ከዛሬ 2 ወራት በፊት በአዲስ አበባ ከተማ በእግረኛ መንገዶች ላይ የሚገኙ ክዳን አልባ ጉድጓዶችና የመንገድ ዳር ቦዮች በከተማዋ ነዋሪዎች ላይ የሚያደርሱትን አደጋ በተመለከተ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዜናና በአሳሽ ፕሮግራሙ በተከታታይ መዘገቡ ይታወሳል።
እዛ ቱቦ ውስጥ ገብቼ እጄ ተሰብሯል። ሰዎች ናቸው ከዛ ውስጥ ያነሱ።
አንድ አራት ጥርስ አጥቻለሁ። አሁን አምስተኛውን ጥርስ እንግዲህ አሁን ተነቃንቆ ወደ ውስጥ ታጥፏል። እሱንም ላጣ ነው እንግዲህ ባዶ ያደረገኝ እንግዲህ ይሄ የጉድጓድ ጉዳይ ስለሆነ በቃ በጣም ነው ያዘንኩት።
ችግሩ በጣም አሳሳቢ ነው ያለው። ከአመት አመት በዚህ ጉድጓድ ላይ ጉዳት የሚደርስባቸው ሰዎች ቁጥር እየጨመረ ነው።
በአዲስ አበባ ከተማ 10ሩም ክፍለ ከተሞች በሚገኙ የእግረኛ መንገዶች ላይ 5000 አካባቢ ክዳን አልባ ጉድጓዶች ይገኙ እንደነበር ከአዲስ አበባ ከተማ መንገዶች ባለስልጣን የተገኘው መረጃ ያመለክታል። ባለስልጣን መስሪያ ቤቱ ጥቅምት 8 ቀን 2009 ዓ.ም በሰጠው ጋዜጣዊ መግለጫ እንደጠቀሰው ከ3500 በላይ የሚሆኑ ክዳን አልባ ጉድጓዶች እንዲከደኑ ተደርገዋል። የባለስልጣኑ የመንገድ መብት ጥበቃና አስተዳደር ንዑስ የስራ ሂደት መሪ አቶ አስመላሽ ኪዳነ ማርያም እንደገለጹት 1400 የሚሆኑት ጉድጓዶች በአዲስ መልክ ክዳን የተሰራላቸው ናቸው። 2300 የሚሆኑት ደግሞ የማስተካከል ስራ ተከናውኖላቸዋል።
ይህን ስራ ቀጣይ የሆነ ክትትል የማድረግ ስራ ነው ዋና ውጤታማ ሊያደርገው የሚችል እንጂ አንድ የከነን ወደ ሌላ ስራ ወደ ሌላ ተግባር የምትሄድ ከሆነ ተመልሶ ወደዚያ ይሄዳል።
ታዲያ አሁን መጥተዋል የተባሉትን ለውጦች አስመልክቶ በከተማዋ የተለያዩ አካባቢዎች ተዘዋውረን ቅኝት ካደረግን በኋላ ነዋሪዎችንም አነጋግረናል።
አሁን ጥሩ ነው። እንደ በፊት እንግዲህ ክፍት የሆኑ ጉድጓዶችን በብዛት አይታዩም። ያው ክፍት የሆኑት በክትትል እየተደረገባቸው እየተደፈኑ ነው ያሉት እና ይሄ ጅምሩ ጥሩ ነው።
አይነ ስውር አለ፣ ደካማ ሰውም አለ። በሚተላለፍ ሰዓት ብዙ ተጎጂ ሰው ነበረ። አሁን እግዚአብሔር ይመስገን በተከደነው ነገር ብዙ ጥንቃቄ አለ። ጥሩ ነው ያለው ነገር አሪፍ ነው።
ይህ ቱቦ ሳይከደን በፊት በጣም ችግር ነበረ። አሁን እናንተ ካስተላለፋችሁ በኋላ ተስተካክሏል። ቱቦ አሁን ጥሩ ነው፣ በጣም ምርጥ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የከተማዋ አካባቢዎች ተዘዋውሮ ጉድጓዶቹ መከደን አለመከደናቸውን ለማስተዋል ችሏል። ባደረግነው ቅኝት መሰረትም በርካታ ጉድጓዶች ባለስልጣኑ የከደነ መሆኑን ለማስተዋል ችለናል። ይሁን እንጂ ቀሪ ያልተከደኑ ጉድጓዶችም በአንዳንድ አካባቢዎች እንዳሉ ታዝበናል። በሌላ በኩል የከተማዋ መንገዶች ለታለመላቸው ዓላማ ብቻ እንዲውሉ የመንገድ መብት ጥሰቶችን ለመከላከል ስራዎች ማከናወኑን ባለስልጣኑ በሰጠው መግለጫ አብራርቷል። በዚህም በመንገድ ላይ የግንባታ ቁሳቁስ በሚያከማቹ፣ ፍሳሽ በሚለቁ፣ መንገድ በሚዘጉ፣ በመንገድ ላይ የጎሚስታና የጋራጅ ስራዎችን በሚሰሩ፣ መንገድ በሚቆርጡና በሌሎች አካላት ላይ የቁጥጥርና ክትትል ስራዎችን በማከናወን እርምጃም ወስዷል።